ምንድን ነው? ሳሚ፣
መጀመሪያ የተውኩትን ስራ ለመጨረስ ነው የመጣሁት።
ሳሚ፣
አሁን ሁሉም ነገር ለአንዴና ለመጨረሻ ጊዜ ይጠናቀቃል።
ሳሚ፣ ሳሚ፣ እባክህ እሱን ስለት አስቀምጠው።
ተይው ተይው ቤዛ፣ ይህንን ሰዓት ለብዙ ጊዜ ስጠብቀው ነበር። ማሪ ይቅር በይኝ። እኔና ጓደኛሽ መርዝ አጠጥተን ልንገልሽ ነበር። ይቅር በይኝ ቤዛ።
ንገሪው፣ ንገሪው፣ እኔ ደርሼ ህይወትሽን እንደታደግኩልሽ ንገሪው። ስሚ፣ አንቺ ግን ያ ሁሉ ያረኩልሽን ውለታ ረግጠሽ እኔን አጉል ፍቅር ፍቅር ነገር ውስጥ ከተሽኝ ዛሬ ይሄው መልሰሽ ከገዳይሽ ጋር ተዛመድሽ አይደለ? ንገሪኝ።
ሳሚ፣ ሳሚ፣ እባክህ እሱን ስለት አስቀምጠው እባክህን። ሳሚ፣ እባክህ ሱራፌል እንዳትጎዳው። ይኸውን ያለው አይደል? እኔ እንደፈለግ ማድረግ ትችላለህ። እባክህ፣ እባክህ ሳሚ።
የምርሽን ነው? አሁን እኮ እጄ ላይ ያለው የዘመናት ገዳይሽና ጠላትሽ እኮ ነው።
እባክህ ልለምን ሳሚ፣ ሱራፌል እንዳትጎዳው እባክህ።
ቤዛ፣ አሁንም እኔ እንደምታፈቅሪኝ አውቃለሁ። ለአንዴና ለመጨረሻ ጊዜ ንገሪኝ። ይህንን ነገር እንቋጨው ዛሬውኑ።
አይሆንም ሳሚ እባክህ።
ለምን ለምን ንገሪኝ እስኪ። ሀብት ንብረት አልፈልግም ከዚህ በኋላ ከሁሉም በላይ አንተ ብቻ ትበቃኛለህ ስትይኝ አልነበር ነው? ያ ሁሉ ውሸት ነበር። ንገሪኝ እስኪ።
እባክህ ሳሚ ተው። እሺ በቃ አዎ ዋሽቼ ነበር።
ዋሽቼ ነበር እ? ምንድን ነው ያልሽው? እውነትም ቅምጅርቲና ሉሲ ሲሉ የነበረው ነገር እውነት ነው ማለት ነው። ለአንቺ ፍቅር መጫወቻ እቃቃሽ ነበር ማለት ነው። ንገሪኝ እስኪ አሁንም ይሄንን ሰውዬ ታፈቅሪዋለሽ ወይስ አታፈቅሪውም? ታፈቅሪዋለሽ አይደለ?
ሳሚ በፈጠረህ አቁም።
ንገሪኝ፣ የጠየኩሽን ብቻ መልሽልኝ። ይሄንን ሰውዬ አሁንም ታፈቅሪዋለሽ ወይ እያልኩሽ እኮ ነው። ለነገሩ ተይው፣ መልስሽን በአንደበትሽ ባትገልጭልኝም ዓይንሽ ላይ ሁሉንም እውነት እያየሁት ነው። ሁሉንም ነገር አሁንም ለዚህ ሰውዬ ያለሽን ፍቅር ዓይንሽ ውስጥ እያየሁት ነው። አንቺ ደግሞ የኔ ማትሆኚ ከሆነ የማንም ሆነሽ እንድትኖሪ የምፈቅድ አይደለሁም። ስለዚህ
ተው ሳሚ።
አይዞሽ ማሪ፣ ቅዠት ነው። በህልምሽ ግን ምን አይተሽ ነው እንደዛ ስትጮይ የነበረው?
በጣም ጮኩ እንዴ?
አልቀሰቀስሽም ብዬ ነው እንጂ በጣም የጮሽ ነበር። ሳሚ አቁም፣ ስለቱን ጣል ምናምን ስትይ ነበር።
እንዳልከው ቅዠት ይሆናል። በቃ።
ሳሚሻ፣ ማማዬ እንዴት ናት?
ደህና ናት። ኩቻን እዛ ትቻት ነው የመጣሁት።
እኔ የምልህ ይሄ ኦፕራሲዮን ምናምን ትሆናለች የተባለው ነገርስ?
ምን እንደማድረግ ጭንቅ ብሎኛል። ዶክተሮቹ በአስቸኳይ ኦፕራሲዮን ትደረግ ብለዋል። በዛ ላይ ውጭ ሀገር ሄዳ መታከም እንዳለባት ነግረውኛል። ያንን ለማድረግ ደግሞ የሚያስችል ምንም አይነት ገንዘብ እጄ ላይ የለም።
ሳሚሻ፣ ታዲያ ምን እንጠብቃለን? ጀማውን ሰብስበን የሆነ መላ እንፈልጋ። ደግሞ ታውቃለህ አባቴ፣ አንተ ካለህ ምንም ነገር ነው ማድረግ የምንችለው። ምንም አያቅተንም።
እነ ጩናን አናግሬያቸዋለሁ። ሰሞኑን የሚወረክ የሆነ መጋዘን አለ።
እንዴ የምን ሰሞኑ? ለምን ዛሬ አንገባለትም?
እንዴ ካምቦሎጆ መሰለ እንዴ ዝም ብለህ ዘው ብለህ የምትገባው? እቅድ ፕላን የሚባል ነገር እኮ አለ።
ኧረ ሳሚ ምን ሆነሃል? ንብረት ለማፍራት እንጂ ለማበላሸት ምን እቅድ ያስፈልጋል?
እኔ እኮ ለዚህ ስራ እኮ አትሆኝም የምልሽ እኮ በምክንያት እኮ ነው። አንተ በቃ እንደ ጋሪ ፈረስ ዝም ብለህ ፊት ለፊት ፊት ለፊቱ ብቻ ነው የሚታየህ። ይኸውልህ ታውቃለህ አይደል? ከዚህ በፊትም አንተ በሰራው ስህተት ነው 3 ዓመት ሸቤ የተገረርኩት።
ሳሚ በቃ እኮ ያለፈ ታሪክ ነው አይደል? እመነኝ፣ በአሁኑ ግን ምንም አይነት ስህተት አልሰራም።
ግድ የለሽም፣ ወርኩን እኔ ከነጩና ጋር ወርከዋለሁ። አንተ ለማማዬ እስከ ዛሬ ድረስ ያረክላት ራሱ ከበቂ በላይ ነው።
አይገርምህም? ለማማዬ ምንም ነገር አደርግላታለሁ።
የትም ቢሆን እገባለሁ። ለማንኛውም ከጠቀመ ይሄንን ያዘው።
ምንድን ነው?
አላቅም፣ ብቻ ለማማዬ መድኃኒት መግዣ ሊሆን ይችላል ብዬ ነው።
ይህ ሁሉ ገንዘብ ከየት አምጥተው ነው?
አንዱን ኩላሊቴን አብርሬው ነው።
አንዱ ሳለ እንዲህ እኔ እንዲህ ተጨንቄ አንተ እንደዚህ አይነት ቀልድ ትቀልዳለህ? ኩላሊቴ ምናምን ይላል እንዴ?
አንተ ራስህ ምን ሆነ ነው? ቆይ በዚህ ሰዓት እንዲህ በተጨነቅንበት ሰዓት ገንዘብ ከየት መጣ ተብሎ ይጠየቃል? ዝም ብሎ መያዝ ነው እንጂ አባቴ።
ቅንጅርት እየጠየቅኩ ነው። ይህን ሁሉ ሳቢ ከየት አጫውተው ነው? መቼም አጥር ዘላ አልገባህም አይደል?
ስማ፣ ከአንተ የተራረፈ ነገር ካለ ብዬ እዛች ሀብታም ቤት ገብቼ ነበር። እኔ ምልህ ሰፈር ውስጥ ግን እየተወራ ያለው ምንድን ነው?
ምን ተወራ?
ባሏን በጩቤ ምናምን ነገር ማጅራት መቺዎች ሊሆኑ ይችላሉ። ያው ሰፈራችን ተበላሽቶ የለ።
አንዱስ ማጀራት መቺ አንተ አይደለ? ለማንኛውም ይህንን ገንዘብ ልቀበል አልችልም። እኔ
ማለት አነሰች ብለህ ነው?
ለአንተ ያስፈልግሃል ያዘው ብዬ ነው።
ኧረ እባክህ ምን አይነት ጸባይ ነው? አንዴ ገንዘብ መጥፊያ ነው ይቅርብ ምናምን ትላላችሁ፣ አሁን ደግሞ ይጠቅምሃል ያዘው ምናምን። አይገርምም? እኔ የሚስማማኝ ግን የመጀመሪያው ነው። እኔ እንደውም ቀፍዬ ቀፍዬ ስጠጣ ነው የሚያምርብኝ።
የምር ከወንድም በላይ ነህ ታውቃለህ አይደል?
አይ ሳሚሻ፣ ከአንተ ባልበልጥም እኔ ምልህ ትንሽ ከዚህ ላይ አበጥስልኝ ማለቴ ከነኑ አምጥቼ የሰጠው። አይ ለነገሩ ተወው ይቅርብኝ። እኔ ድሮም እኮ ቀፍዬ ስጠጣ ነው የሚያምርብኝ።
ለመሆኑ ግን ምግብ በልተሃል?
ማን አስታውሰኝ? ማን ያስታውሰኛል? ሳሚሻ፣ እኔ እኮ ፈላጊ ማማ ናት። ሰክሬ የምታነሳኝ እኮ እሷ ናት። በላ አልበላም ብላ ፈልጋ ምግብ የምታበላኝ እኮ ማማዬ ናት። ያው እሷ ተይዛለች። ማን እኔን ይፈልገኛል? ምን አለ የእሷን መከራ ለእኔ ባደረገው፣ ምን አለ የእሷን ህመም እኔ በወሰድኩላት።
ቃል ገባልሃለሁ፣ እህታችን ትድናለች። እሺ?
አዎ እኛ እያለን ምንም አትሆንም።
ትድናለች።
እንዲህ በቁጣ ልታይኝ ነው እንዴ? እፈልጋለሁ ብለሽ የጠራሽ?
አንተ ነበርክ አይደል?
ያው እኔ ነኝ ዶክተር ሮቤል።
ልቀልድ አልመጣሁም ሮቤል። አንተ ነበርክ ሱራፌልን ያስወጋኸው አይደል?
ይሄን ነገር ቀድሜ ነግሬሽ ነበረ። ይሄ የእነሱ የማንቂያ ደውል ነው።
ቆይ እነዚህ ሰዎች ማን ናቸው? ለምንድን ነው ፊት ለፊት የማይመጡት?
ነግሬሽ ነበር እኮ team ኡ በአቶ አካሉ ነው የሚመራው። ዋናው target ኣቸው ደግሞ አሁን የምትኖሪበት ቤት መሆኑን ነግሬሽ ነበረ።
ብዙ መስዋዕትነት የከፈልኩበት ቤቴንማ ለማንም አልሰጥም። ደግሞ አንተም ምን ያህል መስዋዕት እንደከፈልኩ በደንብ ታውቃለህ።
እኔስ እዚህ ደረጃ ለመድረስ ብዙ የለፋው አይመስልሽም? ግን ምን ታደርጊዋለሽ? የአባት ዕዳ ለልጅ አይደል? በአባቶቻችን ጥፋት ነው እንደዚህ እየተቀጣን ያለ ነው።
አቶ መኩሪያ ማናገር እፈልጋለሁ።
ለሆቴል ማስፋፊያ ብለሽ የተበደርሽውን ገንዘብ እሱን ሳትመልሽለት የሚያናግርሽ ይመስልሻል?
ሆቴሉን ለማስመለስ ከሱራፌል ጋር እያወራንበት ነው።
ማለት ሱራፌል ቤቱን በስምሽ ሊያደርግ ተስማምቷል እንዴ?
የ15 ቀን ጊዜ ስጪ ነው ያለኝ። እንደሚስማማ እርግጠኛ ነኝ።
ከዚህ ሁሉ ለምን እሱን ፈተሽ በቃ የእሱን ድርሻ ሰጥተን ለምን ቤቱን አንረከበው?
ቆይ ከዚህ በፊት ቤቱን ስለመግዛት ነበር ስታወራ የነበረው። አሁን ድርሻውን ስለመስጠት እያወራህ ነው?
ግድ የለም አንቺ እንደፈለግሽውን ብቻ ከዚህ ከማይረባ በጊዜ ተላቀቂ። አውቃለሁ እስካሁንም ድረስ የቆየሽው ይህን ንብረትሽን ለማስመለስ እንደሆነ አውቃለሁ።
አልገባኝም። ቆይ ለምንድን ነው በዚህ ልክ እኔን መርዳት የፈለግከው?
ምን ሆንሻል ቤዚ? ምንም ቢሆን እኮ ቤተሰብ ነን አይደል እንዴ?
ቤተሰብ ከሆንክ እስከ ዛሬ የት ነበርክ? በተፈጠረው አጋጣሚ መጠቀም ነው አይደል አላማ?
ቢሆንስ ምን ችግር አለው? እስካሁን ድረስ ሳላገባ የቆየሁት አንቺን ጥበቃ እንደሆነ ታውቂያለሽ አይደለ?
ግን አሁን ያልተረዳኸው ነገር ቢኖር ባለትዳር መሆኔን ነው።
እኮ ይሄንን ነው ትዳር የምትይው?
ከሳሚ ጋር እንዳጣላኸኝ እኔን ከሱራፌል ጋር ማጣላት ነው አይደል ፍላጎትህ?
ቤዛ፣ መጀመሪያም ከሳሚ እልህ እንጂ ፍቅር አልነበረም የያዘሽ።
በእርግጥ ራሴን መለስ አድርጌ እንዳይ አድርገኸኛል።
ማለት አልገባኝም።
ለሱራፌል ትንሽ ጊዜ ሰጥቼ ላየው አስቤያለሁ።
ምን?
ምን ነው ደነገጥክ?
የባልና ሚስት ተጣልቶ መታረቅ እኮ አዲስ ነገር አይደለም።
በእርግጥ ልክ ነሽ።
ሁኔታህን ሳየው ግን ልክነቴ የተዋጣልህ አይመስለኝም።
ለማንኛውም ሱራፌልን ተጠንቀቅ በይው።
ምልክት እየሰጠኸኝ መሆኑ ነው።
እንደኔ እንደኔ ለምን እሱንም እንደ ሳሚ ገለል አታደርጊው?
ቆይ አንተን እስከ እኔ ማን ገለል ያድርግህ? ለማንኛውም አሁን ባሌ ብቻውን ስለሆነ መሄድ አለብኝ። ደህና ዋል።
እንደገና እንደ ግመል ሽንት ወደ ኋላ ትንሸራትታለች። ስለዚህ አሁን የቲጂን ሀሳብ ተግባራዊ ማድረግ አለብኝ ማለት ነው። ወይኔ ሮቤል።
ሰላም አትለኝ።
ቀጥታ ወደ ጉዳይሽ ግቢ።
ሳሚ፣ ነገሮች አንዳንዴ እኛ በፈለግናቸው መንገድ ብቻ ላይሄዱ ይችላሉ።
እኛ የሚባል ነገር የለም። አንቺ በፈለግሽው መንገድ ሁሉም ነገር እየሄደ ነው።
እሺ፣ አሁን ይሄን ነገር እንርሳው።
እስኪ አሁን እንኳን እውነቱን ንገሪኝ። እውነት ምክንያትሽ ሱራፌል ነበር?
ቆይ ሊሆን አይችልም?
አይችልም። በፍጹም ሊሆን አይችልም። ያ ሰው እኮ ህይወትሽን ሊያጠፋ የነበረ ሰው ነው። አንቺ ደግሞ ተመልሰሽ እሱ ልታፈቅሪው አትችይም።
ተጸጽቶ ከተመለሰስ? ትናንትና እንድረሳው ካደረገኝስ?
እኔ ግን በፍጹም ያንን ምሽት ድጋሚ ትረሻዋለሽ ብዬ አስቤ አላቅም ነበር።
ለዚህ እኮ ነው ይሄንን ነገር እንተወው ያልኩ። አሁን የጠራው ስለማማ ጉዳይ ላወራ ፈልጌ ነው።
ታውቂያለሽ፣ እንዲሁም እያደር ይሄ ስሜት ውስጥ እየመጣ ነው። ባልሽን ብከሰው ብዬ እያሰብኩ ነበር።
እሱም ይከሳል።
ምን አድርጌው? እኔ ምን አድርጌው ነው የሚከሰኝ?
ፖሊሶቹ ቤት ድረስ መጥተው ማን በስለት እንደወጋው እየጠየቁት ነበር።
እና አንቺም እኔ እንዳደረግኩት ነው እያሰብሽ ያለሽው?
እንደምትገለው ዝተህበት እንደሄድክ አውቃለሁ።
ስለዚህ በዛ ምክንያት አሳልፈሽ ሰጪ ነው?
ቆይ እሱ ቢታሰር ይሻላል ወይስ ማማዬ ታክማ ብትድን?
ስለ እህቴ ምንም አያገባሽም። እሺ፣ ምንም ነገር። ይኸውልሽ አንድ ነገር ልንገርሽ፣ እስከ ዛሬ ድረስ ባልሽ ላይ ምንም ነገር ያላደረግኩት ማማዬ በቤተሰቦቻችን አስምላ ስለለመነችኝ እንጂ ውስጥ ያለው ቂም በፍጹም ሽሮ አይደለም፣ በፍጹም።
ቆይ ሳሚ፣ ለምንድን ነው እንደዚህ የምትሆነው? ለምንድን ነው ከፍቅር ይልቅ ጠብን እየመረጥክ ያለኸው?
ቤዛ፣ በአንቺ አፍ የፍቅር ስም ሲጠራ በጣም ነው የሚያስጠላው። እሺ
ሳሚ፣ ስለ እኔ እናንተ እንርሳው እያልኩ እኮ ነው።
እንዳልጠገን አድርገሽ ከሰባብርሽኝ በኋላ እንዴት ነው የምረሳው? ልብሽን ሰተሽ ስትነፍጊኝ እንዴት ነው የምረሳው?
ሳሚ፣ በጣም ይቅርታ።
የእኔ ልብ እኮ ያለው አሁንም አንቺ ጋር ነው። እስኪ ንገሪኝ፣ በየትኛው ጎኔ አስታውሼሽ፣ በየትኛው ጎኔ ልርሳሽ? በምኑ በኩል አስቤሽ፣ በምኑ በኩል ልተውሽ?
ደግሞ አንተ እዚህ ምን ትሰራለህ?
የድሮ ወዳጄ አይደለ? እንኳን አተረፈልህ ነው የመጣሁት።
ትሰማኛለህ? አሁኑኑ ቤቴን ለቀህ እንድትወጣ እፈልጋለሁ። አለበለዚያ ግን ይኸው።
አለበለዚያ ግን ምን? እንደ ድሮ በጉልበት ታስወጣኝ ነው ከዚህ ቤት?
ግን አንተ ከእኔ ጋር ያለብህ ችግር ምንድን ነው?
ከአንተ ጋር ያለብኝ ችግርማ ድሮ ነው። እዚህ ቤት እንደገባህ ነበር ያን ችግር ማቆም የነበረብህ። እሺ፣ ድሮ ነበረ ይህን ነገር ማቆም የነበረብህ።
ተረገመች ቲጂ። አቁም! ምን እያረክ ነው? እባክህ አቁም ሮቤል።
ቤዛን መርዛችሁ ልትገሏት ነበር አይደለ?
ምን?
በአንተ ቤት እኔ የማላውቅ ነው የመሰለህ? ከፍቅረኛ ጋር ተመሳጥረህ ይቺን ምስኪን ልትገላት ነበር አይደል?
ቲጂ የተረገምሽ።
አሁንስ ብቻህን ምን እያሴርክባት እንደሆነ ምን አውቃለሁ?
እምልልሃለሁ። አሁን ከባድ ጸጸት ላይ ነው ያለሁት።
ቲጂ ነግራኛለች። ጸጸት የውሸት እንደሆነ ቲጂ ነግራኛለች።
ያችን ሴት እንዳታምናት ሮቤል።
ለምን ብዬ አምናለሁ? አንተን የማምንበት ምን ምክንያት አለኝ?
ቤዛ ትመንህ እንጂ እኔማ በፍጹም አላምንህም። አመመህ አይደለ?
አንተ የተረገመ፣ ምንድን ነው ያደረገው?
አይዞህ፣ አሁን የራሴ ጥሩ አድርጌ አክምሃለሁ። አትጨናነቅ። ምን ልታደርግ ነው? እኔ አክምሃለሁ አልኩህ አይደል? ሌላ የእርዳታ ጥሪ እኮ አያስፈልግም።
እኔ ብልህ ሳሚ፣ ሴት ልጅ ከማመን ወንድ ልጅ ሴት ልጅ ቢያምን አይሻልም ነበር? ኧረ ቅኔ፣ ኧረ ቅኔ! እኔ እኮ እዘርፈዋለሁ አይደል?
ቆይ አንተ ግን ፍቅር ይዞ ያውቃል?
ሳሚሻ፣ እኔ ከራሴ ውጭ ማንንም አልጠላም።
እንዴ ራስን በጣም ነው እንደምጠላው።
ድሮ እናቴ እያለችልኝ ራሴን በጣም እወደው ነበር። ለመኖር እጓጓ ነበር። ሳሚ፣ እናቴን እኮ የገደልኳት እኔ ነኝ።
በቃ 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 በቃ፣ ከዚህ ርዕስ እንውጣ።
ታውቃለህ፣ እናቴ እኔን ለማሳደግ የሆነችውን ታውቃለህ? ወገቧ ጎብጦ ፊቷን ማዲያት በማዲያት ሆኖ ነው ያሳደገች። እኔ ግን ከኑሮ በላይ አቃጥዬ ደፋኋት። ከኑሮ በላይ እናቴ። ተቃጠል፣ አንተ መቃጠል አለብህ።
ሁሉም ነገር እኮ ከረፈደ በኋላ ነው የሚቆጨን።
አረ ምንም እንኳን ቀረችብህ፣ የራሷ ጉዳይ እንኳን ቀረች። ጸጋዬ እሸቱ፣ ጸጋዬ እሸቱ፣ ክፉ አልምደሽኝ፣ ክፉ አልምደሽኝ፣ ተይ ክፉ አልምደሽኝ፣ ተይ ነይ ማፍቀር ዕዳ ነው ወይ አወይ ሞኝነቴ እንዲያው ላታዘልቂኝ አንቺን በመውደድ። ይኸውልህ ሊተካ የማይችለው የእናት ፍቅር፣ የማይገኘው የእናት ፍቅር ብቻ ነው።
የእኔ ደግሞ ዳግመኛ እናቴ ማማዬ ነበረች።
ኧረ እባክህ አንተ ሰውዬ፣ ሰውዬው ይመጣል።
ይምጣ፣ ምን ያመጣል? ይመጣ፣ ደንግጦ ቢወድቅ ነው።
አቀልል፣ ሰውዬው ይመጣል። ሳሚ ረፍ።
ይምጣ፣ ቢመጣ ምን ያመጣል?
ክፉ አልምደሽኝ፣ ክፉ አልምደሽኝ፣ ተይ ክፉ አልምደሽኝ፣ ኧረ ስንቱን ልቻል፣ ተይ ነይ ማፍቀር ዕዳ ነው ወይ?
ቆይ በቃኝ ካልኩስ መብቴ አይደል? ለምንድን ነው የምታስገድደኝ?
በቃኝ ካልኩ አላዝንም፣ አጣሁ ብዬ መውደድ ለባዳ አላተርፍም ድጋሚ ለመንደድ።
እባክህ አንተ ራሱ ዝም በል ከዚህ በኋላ።
ትዝታሽን ቀሰቀስኩብሽ አይደል? አይ ድምፅ፣ ኩልል ያለ ድምፅ እኮ ነው ያለኝ። ምን ዋጋ አለው ግጥምና ዜማ ጠፋ እንጂ። እኔ ብለው ቆንጆ ዜማ ቢገኝ እኮ ግጥሙን እኔ ራሴ ጫር አደርገው ነበር።
ቅንጅርት።
ወይ ሰር።
ለምን አርፈህ አትጠጣም?
ይልቅ ያንን መላ መች ልንሰራው ነው?
እዚህ ነገር ውስጥ አያገባህም አልኩህ እኮ።
እኔ የምለው ቆይ የዛች የሀብታሟ ሴትዮ ባል ነው የገጫት አልተባለም? እሱን የምታደርገው አስበሃል ወይ? ድጋሜ ላስወጋው እንዴ?
አንተ ነህ እንዲህ ያስወጋኸው።
አይገርምም? ማማዬን እንደዚህ አሰናክሎ ያስቀመጣት እሱ መሆኑን ባቅ አንድ ሰው አይቀድመኝም ነበር።
ለማንኛውም አንተ እዚህ ነገር ውስጥ አትግባ ብያለሁ።
ቆይ ሳሚሻ፣ ለምን ድጋሜ እነሱ ቤት አንገባ?
ምን ልታደርግ?
እቺ ኳጋ በጣም ብዙ ጩባዎች አሉ።
አንተ ሰው ይህን ነገርን አቁም ብያለሁ። ድጋሚ እዛ ቤት መሄድ አይደለም ለመሄድ ማሰብህ ራሱ ያስፈራኛል።
እና አንተ የፈራህ እንደሆነ እኔ ቅንጄ መፍራት አለብኝ?
ግድ የለህም ቅንጅርቲ፣ እኔ የምልህን ነገር ብቻ አድርግ እሺ።
አይገርምህም? አልሰማህም።
አረ በፈጠረ ድጋሚ ነገሮችን እንዳታበላሸው ነግሬሃለሁ።
ቆይ እኔ ምንም አልገባኝም። ከዛች አስቀያሚ ጋር አሁንም ፎንቃ ምናምን ነገር አለኝ እያልክ ነው?
እ ቤዛ ነው አስቀያሚ ያልካት?
አይ ኩቻ ናት። ምን ይላል ይሄ? መጀመሪያ ሜኑ ላይ የቀረበልህን አርፈህ ብትበላ ኖሮ እዚህ ሁሉ መከራ ውስጥ ባልገባ ነበር።
የቀረበው ሜኑ ለእኔ ካልሆነስ?
እንግዲህ ሳሚሻ እኔ እንዳልበላው አቅሙ የለኝም።
እዋ ኩቻ ላይ የምታሾፈውን ነገር አቁም።
ማ እኔ? ይኸውልህ አይገርምም? ከአንተ በላይ እኔ ካሾፍኩባት ጠልዘኝ። እሺ።
ለማንኛውም አቼን ቶሎ ቶሎ ጠጣ። ሆስፒታል ሄጄ ኩቻ መቀየር አለብኝ።
ቆይ ሳሚሻ፣ ለምን ሄጄ እኔ ማማዬ ጋር አላድርላትም? በዛውም እያጫወትኳት እያሳኳት አድራለሁ። ሳሚ፣ እኔ የምልሽ ሳሚ፣ ምንም ይሄ መልእክቱ እየደረሰ አይደለም። ፒኑን ቀይረኝ እስኪ።
ልክ ነህ። ለአንተም እኮ በዛው እዛው ይሻል ነበር። ያው check ያደርጉታል። ጉበት አለ የለም የሚለው ነገር ሐኪሞቹ በደንብ እንዲያዩ እንኳን እዛ ብትሆን ይሻል ነበር። አንተ ምን ነው ለመሞት ቸኮልክ? ቆይ ጉበትን ለመጥፋት እንደዚህ ቸኮልክ ምንድን ነው? አረ አንተ ምን አይነት ልጅ ነህ ግን? እኔ ይህ ምን አይነት አምቡላ ነው?
ቆይ ለምንድን ነው እንደዚህ የምታደርገው?
ምን አደረኩኝ? ላድን እየሞከርኩ ነው ያለሁት አይደል እንዴ?
ምናልባት በሳሚ ልጠረጥራት ይሆናል። ቤዛ ግን አንተን አንድም ቀን አፍቅራ አታውቅም።
ስለ እኔ ተውና እስቲ ስለ አንተ እናውራ።
ስለ እኔ ምንድን ነው የምናወራው?
ይሄ ቤት ያንተ አይደለም።
ምን?
ምን ነው ቤቱ የኔ ነው ብለህ ነው እንዴ የምታስበው? ቤቱ ባለቤት አለው።
ሰማኛለህ? መቀባጠሩን ትተህ ቤቱን ለቀህ ውጣልኝ።
መቼም ቤዛ ሆቴሏን አስይዛ ገንዘብ እንደተበደረች ታውቃለህ አይደል?
አንተ ይህንን እንዴት ልታውቅ ቻልክ?
ከዚህ በላይ ብዙ ነገር አውቃለሁ ስለ ቤዛ። አንተ ነህ እንጂ መጤ፣ እኔ እኮ ቤተሰብ ነኝ።
ከሆነም ይሄ የኔና የሷ ጉዳይ ነው።
አአ ይሄማ የእሷ ጉዳይ ብቻ ነው። የአንተ ጉዳይ የማያበቃው እሷን ለመግደል ከጓደኛ ጋር ያሴርክ ቀን ነው።
እሱ ያለፈ ታሪክ ነው አልኩ እኮ።
ምናልባት የአንተ የወደፊት ታሪክ ይሆናል።
ከዚህ በኋላ ለሚስቴ እሞታለሁ እንጂ የእሷን ነፍስ አልነጥቅም።
ስለዚህ ነፍስህንም ለመስጠት ዝግጁ ነህ ማለት ነው?
እያስፈራራህ ነው።
ትሰማኛለህ? እንደ ሳሚ ከዚህ ጨዋታ እንድትወጣ እያስጠነቀቅኩ ነው።
እንደ ሳሚ?
ሮቤል።
እንዴት ነሽ ቤዛ? የባልሽን መታመም አንቺ ባትነግሪኝም እኔ ግን ከሰው ሰምቼ ልጠይቀው መጣሁ።
ሱራፌል፣ ሆድህ ምን ሆነ ነው? በድጋሚ አመመህ እንዴ? ዶክተር ልጥራ?
ለምን ብለሽ ዶክተር ትጠሪያለሽ? እዚህ ያለው ማን ሆነና ነው? ለማንኛውም ባልሽን በደንብ አድርጌ አክሜልሻለሁ። አይዞ ጨርሶ ይማረ። በሉ ሰላም ሁኑ።
አልገባኝም። ቆይ ምን ተፈጥሮ ነው?
ምንም ሲመስለኝ ስፌቱ ለቆ ነው መሰለኝ።
እርግጠኛ ነህ?
አዎ። ምን ነው? ይልቅ ማውራት አለብን።
እሺ፣ መጀመሪያ ገብቼ ራትህን ብሰራልህ አይሻልም?
አሁን ነው ማውራት የምፈልገው።
ምንድን ነው እሱ?
ስለ ቲጂ ነው።
ቲጂ ደግሞ ምን አደረገች?
አላቅም፣ ግን ቲጂና የዶክተር ያላቸው ግንኙነት ምንም እየጣመኝ አይደለም።
ስለዚህ ዶክተሩ የነገረህ ነገር አለ ማለት ነው።
ቤዝ፣ በጣም አፈቅርሻለሁ።
ሱራፌል፣ መናገር የምትፈልገው ነገር እንዳለ ያስታውቃል።
እኔም ሆንኩ ቲጂ አሁን ስለማወራው ነገር በደንብ እንደምታውቂ እናውቃለን።
ቆይ ዶክተሩ ምንድን ነው ያለ?
ለምን እንደሆነ ባይገባኝም ቲጂ ናት የነገረችው።
ምኑን?
ቆይ ለምንድን ነው ቃሉን መስማት የፈለግሽው?
አንተስ ስታደርገው ምንም ያልመሰለህ መናገሩን ለምን ፈራ?
እመኚኝ፣ ሁሉም እቅድ የቲጂ ነበር።
ይበቃሃል ሱራፌል።
ከመጀመሪያውም ጀምሮ የሷ setup ነበር። ኮስሞቲክስ የሆነውም ጭምር ማለቴ ነው።
ቆይ ይህን ሁሉ ነገር ማላቅ ይመስልሃል?
እኛም ዘግይተን ነበር እንዳወቅሽ ያወቅነው። ከሳሚ ጋር እንዴት እንደተዋወቃችሁ ባላቅም ከእሱ ጋር አንቺን ሳይሽ ነው እንደ አዲስ ፍቅር ማገርሸት የጀመረው።
እባክህ አቁም በቃ ሱራፌል።
እባክሽ ቤዛ፣ በዚያ ምሽት ስለተፈጠረው ነገር ይቅር በይኝ።
ያለኝም በሙሉ ሰጥቼህ ነበር።
ከሌለሽ ላይም ጨምረሽ እንደሰጠሽኝ በደንብ አውቃለሁ። ግን በወቅቱ ታውሬ ነበር ቤዛ።
እና ቆይ አሁን አይንህን ምን ገለጠው?
ሁሉም ነገር የገባኝ ዘግይቶ ነበር ቤዛ።
ለማንኛውም ለይቅርታው አርፍደሃል። እሺ።
ለይቅርታማ መቼም አይረፍድም ቤዛ። እባክሽ ይቅር በይኝ።
እሺ። ስለዚህ አሁን ሁሉም ነገር ከወጣ 15 ቀንም መጠበቅ አይጠበቅብኝም ማለት ነው።
መቼም በግፌ የወሰድክብኝን ቤቴን አትከለክለኝም አይደል?
ለምን ነበር የፈለግከኝ?
የሰጠኝ ገንዘብ በጣም አንሷል። ሰውን የሚያህል ነገር እኮ ነው በስለት ያስወጋኝ። ስራውን ደግሞ እንዳየው ጥንቅቅ አድርገን የሰራ ነው። ከዚህ አንጻር ክፍያው በጣም ስለሚያንሰን መጨመር አለብን። አይ የምትል ከሆነ ግን እያንዳንዷን ነገር ምንም ሳናስቀር ለቤዛ እንነግራለን።